መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔ ማር። ክፍል 10። ድሮ በሙስና የተገዙ ወይም የተሰሩ ቤቶች ናቸው። ተመልከት፣ መደዳውን አሞራ ክንፍ ሆኖ የተሰሩት ቤቶች ባለቤቶቻቸው ሀብታሞች ናቸው ይባላል። በሙስና ገንዘብ ስለተገዛ ወይም ስለተሰራ ሙስና ሰፈር ተባለ። ባለ ባጃጁ ይገርማል፣ እዚህ ሰፈር ስመጣ አዲስ አበባ ያለው ይመስለኛል አለ። እንዴት አልኩት። ማህበራዊ ኑሮን የሚያውቁት አይመስለኝም። ተመልከት፣ ከበሩ አልፎ በኤሌክትሪክ በአጥሩ ላይ ጠላልፈው የተሰሩ የእሳት አጥሮችና አደገኛ የአጥር መከላከያዎች በየቤቱ መካከል አለ። አዲስ አበባም እንደዛው። ምንም ችግር ቢመጣ ጎረቤቶቹ እንደ ጎረቤቶች የሚረዳዱ አይመስለኝም። ለዚህ ነው ይመሳሰላሉ የምለው። እስኪ አስበው፣ ሁሉም በሩን ዘግቶ ተቀምጦ ሌላው ሰፈር ደግሞ አንድ ላይ በፍቅር ተቃቅፎ ይኖራል። በእርግጥ አሁን ላይ ሁሉም በቆርቆሮ ታጥሮ የድሮዋ ፍች አትመስልም አለኝ። እኔ ያደግኩበት አካባቢ እናቴ እንጀራ ካልደረሰ ወጥ ካለ ከጎረቤት እንጀራ ተበድራ ወይም አምጥታ ትሰጠኛለች ከትምህርት ቤት ስመለስ አልኩት። ይሄን አይደል የምልህ፣ እዚህ ሰፈር አይደለም እንደዚያ ያለ የጎረቤት ፍቅር ቀርቶ ለሰላምታ የሚተያዩ አይመስለኝም ሲለኝ በወሬያችን ብሩክ ተመስጦ በፈገግታ ሲሰማን ከሰላም ቤት ስለደረስን ሂሳባችንን ከፍዬ ወርደን የውጭውን በር ስናንኳኳ ኤማንዳ በሩን ከፈተችልን። እንዳየችን
እማ እማ ሰው መጣ
እያለች ጥላን ወደ ውስጥ ገባች። ሰላም ተስተካክለው የተደረደሩ ሀጫ በረዶ ጥርሶቿን ፍልቅልቅ አድርጋ
አንተ ጉደኛ፣ እዚህ ስትደርስ ነው እንደ የሚነገረው
እያለች አቅፋኝ ሰላምታ ከተለዋወጥን በኋላ ተዋወቂው ብሩክ ይባላል አልኳት።
ሰላም እባላለሁ
አለችው። ወደ ውስጥ ስንገባ የድሮ የሰላም ቤት አልመስላለኝ። ምን ተገኘ ሰላምዬ? ሁሉ ነገር በእጥፍ ጨምሯል አልኳት እየሳቀች።
ኢማንዳ ከመጣች ጀምሮ ኑሮዬ እጥፉ እየጨመረ ነው። በምድር ሳያልቅ ሳይጎድል የሚኖር ነገር የለም። አንተም ታልቃለህ፣ ሌላ ተክተህ ትሄዳለህ። ግን የማያልቅ ንብረት ሳይሆን የማያልቅ መልካም ስራ ይኑርህ
አለችኝ። በንግግሯ ግራ ተጋብቼ እንዴት ማለት አልኳት።
ባለቤቴ ለብዙ ዓመታት ሲሰራበት የነበረውን መኪና በስጦታ መልክ ሰጡት። እነሱም እናትና አባታቸውን በሞት ካጡ በኋላ አጠቃለው ወደ አሜሪካ ገቡ። አየህ፣ እሱ መልካም ስራ ባይሰራ ኖሮ ይሄን አያገኝም ነበር። ከዛ በኋላ ያለ ድካም ወጥሮ እየሰራ በ2 ዓመት ውስጥ አንድ ከፊቼ አዲስ አበባ የሚሰራ ዶልፊን ገዛ። እኔም ፀጉር ቤቴን ከፍቼ እሱን እያገዝኩኝ ተባብረን ለዚህ ደረስን
አለችኝ ከፊቷ የማይጠፋውን ፈገግታ እየቸረችኝ። ድሮም ሰላም ጎበዝ ናት። በርትታ የምታበረታታ አቅም የምትሆን ሴት እንደሆነች አውቃለሁ። ዛሬ ደግሞ ይበልጥ ኮራሁባት። አንቺ እኮ ጎበዝ ነሽ። ሁሌም ልብሽ በተስፋ የተሞላ ነው። በርትተሽ ታበረትቻለሽ፣ ጠንክረሽ ታጠነክሪያለሽ አልኳት። እንዲህ እየተጨዋወትን ትንሽ አረፍ ካልን በኋላ
እጃችሁን ታጠቡ፣ ምሳ ደርሷል
ስትለን መታጠቢያ ቤት እየታጠብን እያለ ድንቅ ናት አለኝ ብሩክ።
በመገረም። ታጥበን ወደ ውስጥ ከገባን በኋላ እስቲ አንድ ላይ እንብላ፣ በትልቅ ትሪ አድርጊው አልኳት እየሳቀች።
ብሩኬ ይመችሃል?
አለች ድምጿን ከፍ አድርጋ። ደስ ይለኛል አላት። ጾም ስላልሆነ ሽሮ ወጥ ውስጥ ቅቤ አድርጋበት ተሰብስበን በአንድ ላይ እየተጎራረስን በላን። ሰላም ጉርሻ ትወዳለች።
ይቅርታ እንግዲህ ቀደም ብላችሁ ብትነግሩኝ ኖሮ ምሳ አሳምሬ ሰርቼ ጠብቃችሁ ነበር።
ይጣፍጣል፣ እኔ ወድጄዋለሁ አላት ብሩክ።
እኔ ላንተ እንጂ መቼ ለአብቲ ተጨነኩኝ
አለችው። እኔ የሁለቱን ንግግር እየሰማው እስቅ ጀመር። ምግብ ጨርሰን ቁጭ እንዳልን ኤማንዳ ባመጣሁላት አሻንጉሊት ለወረት ያክል ትጫወታለች። እኛም የማያልቅ ጨዋታችንን ይዘንዋል። ሳናስበው ሰዓቱ ምሽት 12 ሰዓት ሆነ። ሰላም
አብቲ ተነስና አልጋችሁን አስተካክል፣ እኔ መጣሁ። ፀጉር ቤቴን ልዝጋ። ስትደውልልኝ ዝም ብዬ ነው የቆለፍኩት። መስኮቱን እንኳን አልዘጋሁትም
ብላኝ ብርድ ልብስና አንሶላ የት እንዳለ ነግራኝ ሄደች። ከብሩክ ጋር ግቢ ውስጥ አንድ ክፍል ከፍተን ስንገባ አልጋና ሁለት መቀመጫዎች አሉበት። ማደሪያችንን አስተካክለን ብሩክ በጀርባው ተኛ። ወሬ ለመጀመር ያህል
ብሩክ ማን ነው? የየት ሀገር ልጅ ነው? እስቲ ምንም ሳታስቀር ንገረኝ። ዛሬ ያወከኝ ሳይሆን አብሬ ያደግኩኝ ሚስጥረኛ አድርገህ አስበኝ
አልኩት። እሱም በረጅሙ እየተነፈሰ
አቢቲ፣ የድሮውን አላዛር እንድነግርህ የግድ መጠጥ ያስፈልገኛል
ብሎ ዝም አለኝ። አላዛር ማን ነው? አልኩት በድንጋጤ።
ብሩክ እኮ ከጊዜ በኋላ አላዛርን ለመርሳት ይወጣልኝ አዲስ ስም ነው። እናትና አባቴ አላዛር ብለው ነው ያወጡልኝ
አለኝ። በንግግሩ ውስጥ ትልቅ ነገር እንዳለ ተገነዘብኩኝ። መጠጥ ለመግዛት አብሬው መጠጣት እንዳለብኝ ወሰንኩ። ወዲያው የሰላምን ድምፅ ሰማው።
እሱ ጋር አድርገው፣ እሱ ጋር አስቀምጠው
እያለች ስታወራ ምንድነው ብዬ ከክፍሌ ወጥቼ ስመለከት አንድ ሳጥን ሙሉ ቢራ ነው። ትንሽ ደንገጥ ብዬ ባለባጃጁን ረዳሁት። ቢራውን ወደ ውስጥ አስገብተን ከተቀመጥን በኋላ ዝም ብዬ ሳያት
ምንድነው ናፈኩህ እንዴ?
አለች። እኔ ሁኔታዋ እና እያደረገች ያለችው አስገርሞኝ ነው።
ቆይ ይሄ ሁሉ ለማን ነው? በድጋሚ እንዳልመጣ ልታደርጊ ነው?
አልኳት እየሳቀች።
ላንተ መስሎ ነው እንዴ? ደፋር እንግዳ ቤቴ ይዘህ መጥተህ በዛ ላይ ፊቼን አያውቅም። ይልቅ እንካ ይህንን ስጋ ለጥብስ እንደሚሆን አድርገህ ክትፍ፣ ሽንኩርት፣ ቃሪያ እኔ ከትፋለሁ። ግቢ ውስጥ እሳት እንድደን እንጠብሳለን
ብላኝ የ kitchen ዕቃዎችን አዘጋጅታልኝ ሄደች። ብሩክ ከኤማንዳ ጋር ይጫወት ጀመር። ምሽቱን ደስ በሚል ሁኔታ ያዘጋጀነውን በላልተን ጠጥተን ስንጨርስ እኔና ብሩክ የተረፉትን ቢራዎችና የአበሻ አረቄ ይዘን ወደ ክፍላችን ገባን። ብሩክ ብዙ መጠጥ ጠጥቷል። እኔም ብዙ ባይሆንም ጠጥቻለሁ። ብሩክ ወደ ክፍላችን እንደገባን ወንበሩ ላይ ተቀምጦ
አቤት ግን እንዳታዝንብኝ ላንተ ተንፍሼው እኔም ይውጣልኝ
አለኝ።
አይዞን፣ ምንም ሳታስቀር ምንም ሳታፍር ሁሉንም ነገር ቢሆን ንገረኝ ልስማው። እንዳልከው መፍትሄ ባልሰጥህ እንኳን ባይሆን ለጊዜውም ቢሆን ቀለል ይልሃል
አልኩት።
ተወልጄ ያደግኩት ቦሌ አካባቢ ነው።
ለእናቴና ለአባቴ የመጀመሪያ የመጨረሻም ልጅ ነኝ። ቦሌ ላይ አንድ ትልቅ ሆቴል አለን። እናቴ እዛ ነው የምትሰራው። አባቴ አብዛኛውን ጊዜ አሜሪካን ሀገር ነው የሚያሳልፈው። አስተዳደጌ ወጣ ያለ ነው። የፈለግኩትን ያልኩትን ነው የሚያደርጉልኝ። እናቴ ከልጅነት የጀምራ ከንፈሬን እየሳመች ነው ያደግኩት። ሌላ ቦታ አትስመኝም። እኔም የለመድኩት ከንፈር ነው ብሎ አቀርቅሮ ዝም አለ። እኔም ስሜቱን ላለመረበሽ ብዬ ዝም ብዬ መጠባበቅ ጀመርኩ። እያደግኩኝ በመጣሁ ቁጥር ለእናቴ የእናት ፍቅር ሳይሆን ሌላ የማውቀው አይነት ስሜት ደጋግሞ ይሰማኝ ጀመር። ውስጤ በማላውቀው ልዩ ስሜት ተረትቶ ሁሌ በሳመችኝ የሚል ስስት ተጠናወተኝ። ስራ ቦታ አምሽታ መጥታ በሳመችኝ ቁጥር ሰውነቴ ይሞቅ ጀመር። ሌላው ቀርቶ አባቴ ለእረፍት በመጣ ቁጥር ሲስማትና አብረው ሲያድሩ አባቴ መሆኑን እየዘነጋው ውስጤ በቅናት ቅጥል እያለ ነበር የሚያድረው። በዚህ ስሜት ውስጥ ተዘፍቄ ውዬ ባደርኩ ቁጥር ለአባቴ ያለኝ ፍቅር እየሞተ መጥቶ ባይመጣ ለኔ ደስታዬ እየሆነ ሄደ። እናቴ ከንፈሬን ስትስመኝ የሚሰማኝ የደስታ ስሜት ይሄ ነው የማይባል፣ ቃላት ተዳምረው ሊገልጹት የማይችሉ፣ ቋንቋዎች ተደጋግፈው ትርጉሙን የማይናገሩለት ጥልቅ ስሜት ነበር። እንደ ጓደኞቼ ከኩያዬ ጋር መዋል መውደድም ሆነ መሳሳም ስሜት አይሰጠኝም። ፍቅረኛ መያዝ አልፈለኩም። ከእናቴ ውጪ ሌላ ሴት ያልተፈጠረች እስከሚመስለኝ ድረስ ከእናቴ ከናፍሮች ጋር በሱስ ወደቅኩ። ይሄ ስሜት እድሜ በጨመረ ቁጥር ፍላጎቴም እንደዛው እጥፍ እየሆነና እየጨመረ መጣ። አንድ ሳሚ የሚባል ጓደኛ አለኝ። በጣም ነው የምንቀራረበው። ምንም ነገር በግልጽ ነው የምናወራው። እሱ ስለ ወሲብ ያለው ዕውቀት ይገርመኛል። በ2 ዓመት ይብለጠኝ እንጂ እኔ የ19 ዓመት ወጣት ብሆንም አቋሜ ግን ትልቅ ሰው ነበር የሚያስመስለኝ። አንድ ቀን እሱ ክፍል ቁጭ ብለን የወሲብ ፊልም ከፈተና ሲተሻሹ ምናምን ገርሞኝ ለምንድን ነው እንዲህ የሚተሻሹት ስለው ትንሽ ከሳቀብኝ በኋላ ሁሌም ማወቅ ያለብህ ነገር ቢኖር አንዲትን ሴት ልክ እንዲህ ፊልሙ ላይ እንደምታየው ከንፈሯን ስትስም፣ ፀጉሯን ስታሻሽ፣ የተለያየ የሰውነቷን ክፍል ስትነካካ ቀስ በቀስ በስሜት መጋሏ አይቀርም አለኝ። ሳሚ እንዲህ ሲለኝ የማስበው እናቴን ነበር። በዚህ መልኩ ቀጥለን ከሱ ጋር ሳሳልፍ የወሲብ አይነቶችን ይነግረኛል። ዛሬ ላይ ያገኛትን ቀጭን፣ ወፍራም፣ መልከ መልካም፣ አፍንጫ ጎራዳ፣ ወጣት፣ በዕድሜ የሚበልጡትን ብቻ የሚያደርገውን ሁሉ ይነግረኛል። ሲያወራልኝ ደስ ይለኝ ነበር። በዚህ አይነት ለወራቶች ያህል በወሬ ስሜት እረካ ነበር። አንድ ቀን ከጓደኞቼ ጋር ውጪ አምሽቼ ስገባ እናቴ ሻወር ቤት ናት። በር ዘግቶ መታጠብ አትወድም። ገርበብ እንዳለ ነው። ቀስ ብዬ ማየት ጀመርኩኝ። በዛ ሰዓት ሳሚ ያለኝ ነገሮች ሁሉም ነገር ታወሰኝ። እናቴ ስትታጠብ እርቃን ገላዋን ሳየው ራሴን መቆጣጠር አቃተኝ። እናቴን አስገድጄ ደፈርኳት። በዛው ዕለት ሌሊት ከግቢ ስወጣ ሰዓቱ እንኳን አላየሁም። ሞባይሌን አውጥቼ ሳይ 8 ሰዓት ይላል። ቀጥታ ሳሚ ጋር ደወልኩ። ውጪ ስለነበር ላዳ ታክሲ ይዞልኝ መጥቶ እቤቱ ሄድን። ሳሚ ብቻውን ነው የሚኖረው። እናትና አባቱ በሕይወት የሉ። ወንድሙ ከውጪ ይረዳዋል እንጂ አብረው አይኖሩም። ቤቱ እንደደረስን በግርምት እያየኝ አልዓዛር ምን ሆነህ ነው? ቤት እስከምገባ ያለው ጥድፊያና ችኮላ ወተት ጥደህ የመጣህ ያህል ነበር። ዛሬ ከቤት መውጣት ያውም ልብስ ይዘህ የተፈጠረ ችግር አለ አለኝ። እኔ ደንግጫለሁ። አይደለም ይህን ጥያቄ በስነ ስርዓት ልመልስ ቀርቶ
ውስጤ ከዚህ በኋላ ምን እንደሚሆንና ምን እንደሚፈጠር አስባለሁ። ግን የማስበውን አላቅም። እንዴት እናቴን ስሜት ማብረጃ አደርጋለሁ? ሰው ሲሰማኝ ምን ይለኛል? በድንጋይ ቀጥቅጠው ይገሉኛል ወይስ ስቅላት ነው ፍርዴ እያልኩ አስባለሁ። ሳሚ ትከሻዬን ነካ ሲያደርገኝ ከገባሁበት የውዥንብር ቅዠት ወጣሁ። ለሳሚ ከእናቴ ጋር ተጣልቼ ነው፣ እዛ ቤት ዳግመኛ መግባት አልፈልግም አልኩት።
አስቱ የገባት ናት ደሞ እሷ እናትህ ስለሆነች ኩራት ይሰማህ እንጂ እድለኛ ነህ እኮ፣ ብትጣሉም ልብስ ይዞ የሚያስወጣ ነገር አይኖርም ሲለኝ ከየት መጣ የማይባል እንባ በዓይኔ አምልጦ ጉንጬን አረጠበው። ለቀናት አንተ ጋር ልቀመጥ ከዛ በኋላ አላስቸግርህም ስለው ደንግጦ ኧረ ጣጣ የለውም አብረን እንኖራለን፣ ምንም አያሳስብም፣ ያው ማዘርህ ቤቴን አጠያይቃ መምጣቱ አይቀርም ብዬ ነው አለኝ። ከዚያን ቀን ጀምሮ ከሳሚ ጋር ቤት ቀይረን አንድ ላይ ተቀመጥን። ሳሚ ለሁሉም ነገር ጭንቅ የለበትም፣ ነፃ ሰው ነው። አብዛኛውን ጊዜ ሀብታም ሴቶች ጋር እንደሚተኛና ጠቀም ያለ ገንዘብ እንደሚያገኝ ይነግረኛል። የእናትነትን ጸጋ የተቀበሉ ነበሩ። ቀስ በቀስ እኔም እሱ ያለበት ውስጥ ገባሁ። እንጠጣለን፣ እናጨሳለን፣ እንቅማለን፣ ወሲብ እናደርጋለን። ለኛ ሁሉም ነገር ሙሉ ነው። በየቀኑ ብር እንደ ቅጠል ይረግፍልናል። ማጣት ተሰምቶን አያውቅም። የምንለብሰው ልብስ brand ነው። ከሀብታሞች ተርታ ተሰለፍን። አልፎ አልፎ ወደ ቦሌ እሄዳለሁ። እናቴን ለማየት ሁሉ ነገሯ ይናፍቀኛል። በሩቅ ሳያት ሌላ ሰው ትመስለኝ ነበር። እንደ በፊቱ ታፋዋ ድረስ የሚደርስ ቀሚስ አልለበሰችም። ፊቷ ላይ ደስታ አይታይም። የሆነ የማይነግሩት የታፈነ ጩኸት ይነበብባታል። የዚህ ሁሉ ሐዘን መነሻና ለእናቴ አንገት መድፋት መንስኤዋ እኔ ነኝ። ራሴን ጠላሁት። አላዛር ሴሰኛ ነው። ሕሊና የሌለው ለስሜቱ ተገዢ፣ የወለደችውን እናቱን ስሜት ማብረጃ ያደረገ ተሰቅሎ በድንጋይ ተወግሮ ይገደል። ውስጤ እንዲህ የሚለኝ ይመስለኛል። ይህን ያህል ጊዜ አንድም ቀን ለሳሚ ነግሬው አላውቅም። በኋላ ሁሉም ነገር አስጠላኝ። ተስፋ በመቁረጥ ከበፊቱ በበለጠ በብዙ እጥፍ ሱስ ውስጥ ገባሁ። ሕሊና ቢስ ነኝ አይደል አቢቲ አለኝ። አይኖቹ በመንታ እያነባና ጉንጩን በእንባ እያራሰው። ብሩክ ተረጋጋ። ያኮ ያለፈ ታሪክ ነው። ሁላችንም ጥፋት ሰርተን ጥፋታችን ገብቶን የተስተካከለ ማንነት እንይዛለን። ለዛሬ በቃናል። ሌሊቱም ሊነጋ ነው። ትንሽ እንተኛ፣ አንተም እረፍ፣ ነገም ቀን አለው አልኩት። ማን ይሆን ጥፋተኛ, እናት ወይስ ልጅ? አልኩ ለራሴ። እሱን እንደምንም አስተኝቼ እኔም በጀርባዬ ተኝቼ አስብ ጀመር።
አሁን እኔ የልጄን ከንፈር እስማለሁ። ሆሆ ምን ከንፈር ብቻ፣ ኧረ ምኗም አይቀረኝ። ልክ አይደለሁም? ነገ ለልጄ የአባትነት ስሜት ሳይሆን የጾታዊ ስሜት ይኖረኛል ማለት ነው
እያልኩ ስብሰለሰል ቆየው። በህይወታችን የሚመጡ ጥያቄዎች ሁሉ ሙሉ በሙሉ መልስ የላቸውም። አውቃለሁ አንዳንድ ነገሮች ሚስጥር እንደሆኑ ያልፋሉ። አንዳንድ ጊዜም አውቀን እንዳላወቀን እናልፋለን። ይሄ በሁላችን ህይወት ላይ የሚሆን ነገር ነው። ለነዚህ ጥያቄዎቼ ምን መልስ ልስጥ እያልኩ በሐሳብ እዋልል ጀመር። ምላሽ አልባዎቹ ጥያቄዎቼ የእንቅልፍን ዘር ጠራርጎ የወሰደብኝ ይመስል አይኖቼን መጨፈን አቃተኝ። ብሩክን ሳየው ተኝቷል። ለነገሩ ሲያለቅስ ስለነበር በጣም ደክሞታል። እንቅልፍ ስለወሰደው ደስ አለኝ።
ነግቶ የጠዋት ውብ ብርሃን በመስኮት ውስጥ ስትታየኝ ከተኛሁበት ተነስቼ ቀስ ብዬ ወደ ውጭ ስወጣ ሰላም ተነስታለች። መዝሙሯን ከፍታ እያዳመጠች ቤቷን ታጸዳለች። እንዴት አደርሽ ሰሊ አልኳት።
ምነው በጠዋት ተነሳ? መኝታው አልተመቸህም?
አለች በድንጋጤ አስተያየት እያየችኝ። እንደምን አደርክ አይቀድምም? ኧረ ተመችቶኛል፣ በጠዋት መነሳት ለምጄ ነው አልኳት። ባይዋጥላትም
እሺ እሱን አትቀስቅሰው፣ ይተኛ፣ ሶፋዎቹን አስተካክላቸው፣ እኔ ቁርስ ልስራ
ብላኝ ወደ ውስጥ ገባች። ሶፋዎቹን እያስተካከልኩ በአእምሮዬ አሰላስል ጀመር። ከእናት ጋር ወሲብ እንዴት? ምን አይነት ሁኔታ፣ ምን አይነት ስሜት ቢሆን ነው እናቴን ስሜት ማብረጃ የማደርጋት? እንዴት እንደዛ ሊሆን ይችላል? አልኩ ለራሴ። ነገሮቹ ከድርጊቶቹ ጋር ይታዩኛል። የማደርገውን ድርጊት ራሱ በቅጡ አላውቀውም። ሐሳቤ ሁሉ ከብሩክ ጋር ሆነ። ከዚህ በኋላ ምን ሆኖ ይሆን? እናቱን አይኗን አይቷት ይሆን? እያልኩ ሁኔታው በአይኔ ይመላለስብኛል። ከልቤ ባልሆንም አስተካክዬ ጨረስኩኝ። እሷም ቁርስ ሰርታ ሻይ አፍልታ ብሩክን ቀስቅሳ ቁርሳችንን በልተን ሰላም ወደ ሥራ ሄደች። ኤማንዳም ወደ ትምህርት ቤት ስትሄድ እኔና ብሩክ እዛው ሳሎን ሆነን እንደተለመደው ታሪካችንን ቀጠልን። ከራስ ሽሽት ሙሉ ደርቤና ሐዊ ጌታቸው። በቀጣይ በመጨረሻው ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።